ይህም ቪዲዮ ከ18 ዓመት በታች የሆኑ ልጆች ባዩት ይመከራል። ፓሪስ ስለተባለ አንድ ወንጀለኛ ልነግራችሁ ነው። እስር ቤት ላይም እንደምታዩት በመስታወት ውስጥ ነው interview የሚደረገው። በጣም የሚያስፈራ ሰው ነው። እኔ እንደዚህ የሚያስፈራ ሰው በህይወት አይቼ አላውቅም። እና ፓሪስ በ13 ዓመቱ ነበረ በጣም calculate የተደረገና የተጠና crime ወንጀል የፈጸመው። ያንም ያደረገው እናቱን ለመበቀል እንደሆነ ይናገራል። እና በ13 ዓመቱ የ6 ዓመት ህፃን እህቱን እንዴት አድርጎ እንደገደላትና ለምን እንደገደላት፣ ምን አይነት የተጠናን ወንጀል እንደፈጸመ፣ በ13 ዓመቱ ምን ያህል smart እንደሆነ፣ ተራ ወንጀለኛ አይደለም። 141 የሆነ IQ የአእምሮ ብቃት ያለው genius የሆነ individual ነውና ይህም በቀል ለመፈጸም ያነሳሳው እናቱ ያደረገችው ነገር ምን እንደሆነና አሁንስ እስር ቤት ሆኖ ምን እያደረገ እንዳለና ሲወጣ ምን ለማድረግ እየጠበቀ እንደሆነ crazy story ልናወራ ነውና ፓሪስ በ13 ዓመቱ ነበረ እህቱ ላይ አሰቃቂን ግድያ የፈጸመው። ይህን ከማድረጉ በፊት የድሮ ቪዲዮዎቹን ስታዩ ቪዲዮ ላይ እንደምታዩት እህቱን እገልሻለሁ እያለ ያስፈራራት ነበረ። በጨዋታ መልኩ እያጨዋወተ ያንቃት ነበር። ምን ይላት ነበር? ለእናቱ ልጆቹን እንደሚያጠፋባት ይነግራት ነበረ። ግን it was normal ለእናቱ፣ psychopath ነው። ለእናቱ ምን ያህል ለምን normal እንደሆነ በኋላ ላይ እነግራችኋለሁ። እና እንዲህ እያለ ብቻ ማድረግ የፈለገውን ነገር ይናገር ነበረ በጨዋታ መልኩ ማለት ነው። ማንም ግን notice አላደረገም seriously። ግን ይሄ ልጅ ለረጅም ጊዜ በልጅነቱ ሲያስበው የነበረ ነገር ነው። እናቱን ለመበቀል ብሎ ለረጅም ጊዜ ሲያጠነጥነው የነበረ ነገር ነበርና የ Super Bowl ቀን ማታ ላይ እናቱ ስራ ላይ በነበረችበት ወቅት ቤት ውስጥ የነበረችውን ልጆቹን የምትጠብቀውን babysitter ሯን እንድትሄድ አስማምቶ ከቤት እንድትወጣና ብቻውን ጥላው እንድትሄድ ካደረገ በኋላ መኝታ ቤት ተኝታ የነበረችውን የ6 ዓመት ህፃን ልጅ እህቱን በቢላ 17 ጊዜ ወግቶ ገደላት ማለት ነው። በ13 ዓመቱ ይህን የተጠና ወንጀል ፈጸመ። ከዛም ፓሪስ የልጁ ስም ነው፣ ምን ያህል ይህንን ነገር ለማድረግ እንደፈለገ የምታዩት ወዲያውኑ ከገደላት በኋላ 911 ደውሎ ይህንን እንዳደረገ ለ911 ተናገረ እና የ dispatcher ሯ ድምፅ ላይ ያሳያል። እና 911 dispatcher ሯ ምን ትለዋለች? እሺ እህትህን CPR ስጣት፣ ልቧን ምታው፣ እንደዚህ ልቧን ተጫነው፣ ከኔ ጋር ከ1 እስከ 10 እየቆጠርን ልቧን ተጫንላት ትለዋለች። እና አብራው እየቆጠረች ያን እንዲያደርግ ታደርገዋለች ማለት ነው። እሱም እሺ ብሏት አንድ ሁለት ሶስት እያሉ አብረው ማለት ያደርጋሉ። ግን የሚገርማችሁ ነገር ይህን እያደረገ አልነበረም። ቤት ውስጥ walk እያደረገ ነበረ። ለ dispatcher ሯ CPR እየሰጣት እንደሆነ ለእህቱ እየነገራት አብሯት የሚቆጥረው ማለት ነው። Literally የእህቱን መሞት ይፈልገው ነበረ፣ እንድትድንም አይፈልግም ነበረ። So ይሄንን አደረገ። የ40 ዓመት ፍርድ ተፈርዶበት ከ20 ዓመት parole ጋር ይመስለኛል ብቻ እስር ቤት ገባ። ለረጅም ጊዜ እስር ቤትን አሳለፈ። ከዛ ከ3 ዓመት በፊት ይመስለኛል ቅርብ ጊዜ አንድ interview ን አደረገ። ከፒርስ ሞርጋን ጋር interview ን አደረገ እና በመስታወት ውስጥ ነበር interview ን ያደረገው። Interview ላይ የልጁን smart ነት ታያላችሁ ማለት ነው። ሳይኮሎጂስቶች ቁጭ ብለው እያዩት፣ እናትየውም ሌላ ክፍል ሆና እየተከታተለችው ይህን interview የሚያደርገው እና ምን ያህል smart ነቱን የፈተኑትን ጉዳይም እንዳደረጉ ልነግራችሁ ነው እዚህ interview ውስጥ። It's crazy interview። Playlist ኡ bio ላይ አስቀምጬላችኋለሁ፣ እዩት። ከዛም ይጠይቀዋል ፒርስ ሞርጋን። ሙሉ interview ላይ ልጁ ቀጥ ያለ ስሜትን ነው የምታዩበት። ምንም አይነት ስሜትን አያሳይም። እንዳልኳችሁ psychopath ነው። Psychopath ኦች ማለት ከኛ የተለየ mindset ነው ያላቸው። ለምሳሌ National Geography ላይ አይታችሁ ከሆነ አንበሳ ሚዳቋን ሲያባርራት እኛ ሚዳቋ እንድታመልጥ አምልጭ አምልጭ እንላለና psychopath ኦች ግን አንበሳውን ነው ብላት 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 የሚሉት። Mindset ኣቸው literally different ማለት ነው ከ normal person። እና so ጋዜጠኛው ይጠይቀዋል፣ በጣም smart እንደሆንኩ ሰምቻለሁ እና IQ ክ ራሱ 141 ነው፣ genius level ላይ እንዳለክ ይታወቃል እና እንደዚህ አይነት smart mind ን ይዘህ እስር ቤት ውስጥ መቀመጡ አይደብርም ወይ? ለአንተ ደባሪ አይደለም ወይ ይለዋል። አዎ ይደብራል፣ ግን መጽሐፍ እያነበብኩ ነው ማሳልፈው፣ በጣም ጎበዝ አንባቢ ነኝ ይለዋል። እና ያ ሰምቻለሁ፣ ምን አይነት መጽሐፍን ነው የምታነበው ይለዋል። ፓሪስም ይመልሳል፣ የ horror story ዎችን ነው የማነበው፣ የ horror ታሪኮችን ነው የማነበው ይለዋል ማለት ነው። እና it was አስደንጋጭ horror የሆነን ህይወት አሳልፈህ በ13 ዓመት horrific የሆነን crime ከፈጸምኩ በኋላ አሁን ላይ የ horror ታሪክ ማንበብ ደግሞ ትንሽ አስደንጋጭ ይመስላል። ለምን ይህን ታደርጋለህ ሲለው የመለሰው መልስ በጣም ነበር የሚያስደነግጠው። ስሜት የሚባል ነገር አታነቡበትም። ሳይኮሎጂስቶቹ ቁጭ ብለው ስሜቱን ለማግኘት ነበር የሚከታተሉት። By the way ግን he outsmart። ምን ይለዋል? ለምንድን ነው የ horror ታሪክ የምታነበው ሲለው well, it soothes me ያለው በእንግሊዝኛ፣ በአማርኛ ምን ማለት ነው? ጥማቴን ያስታግስልኛል፣ ውስጥ ያለውን dark side ጥማቴን ያስታግስልኛል። ያን horror story ሳነብ ተራ ልብ ወለዶችን ማንበብ ለእኔ ስሜት አይሰጠኝም ይለዋል ማለት ነው። ማለትም ውስጡ ያለ dark side አለ። ይሄን dark side ኡ ምን ይለዋል ፓሪስ? Wolf ይለዋል። ውስጥ ያለ wolf አለ፣ ተባላ ተባላ የሚለው wolf ማለት ነው። So ይሄ dark side ውስጥ ያለው dark side እንዳለ ተናግረካል እና ይሄ dark side አሁንም አለ ወይ ሲለው የመለሰው መልስ በጣም ነበር የሚያስገርመው። አሁንም የለም አላለውም፣ አለምም አላለውም።
አስሬዋለሁ ነበር ያለው። That means anytime መፈታት ይችላል ማለት ነው ይሄ wolf። Let that sink in። ከዛም ግን ይህንን smart ነቱን፣ ስሜቱን የሚቆጣጠርበትን መንገድና ውስጡ ያለውን ጨካኝ ማንነቱን ለመፈተን ክሪስ ሞርጋን አንድ ነገር አደረገ። የዛሬ አስራ ምናምን ዓመት በፊት የገደላትን እህቱን፣ ከዛ በኋላ ደግሞ አይቷት የማያውቀውን የእህቱን ፎቶ አውጥቶ አሳየውና ይህን ፎቶ ስታይ ምን ይሰማሃል አለው። Imagine at this moment የዛሬ አስራ ምናምን ዓመታት በፊት የገደላችኋትን እህታችሁን ለመጀመሪያ ጊዜ ከዓመታት በኋላ ፎቶዋን ስታዩ የሚፈጠርባችሁ መረበሽ አለ፣ መደናገጥ አለ፣ የሆነ ስሜት ውስጥ ትገባላችሁ። ምንም አይነት ስሜት አልተሰማውም። ምንም አይነት ነገር ውስጡ አልተፈጠረም ነበረ። He was still straight ያለው ይሄንን ነበረ። ይህን ፎቶ ለእኔ ማሳየቱ ተገቢ ነው ብዬ አላስብም። ይህንን ነበር ያለው። It was really scary ማለት ነው at this moment። እናቴ እየመጣች እኔን እንደዚህ መጠየቋም ያስገርመኛል፣ ግን ትክክል ነው። የሰው ልጆች አንዴ በሰሩ ስህተት እድሜ ልክ judge ሊደረጉ አይገባም። አንድ እድል ሊሰጣቸው ይገባል። እኔም እናት ብሆን የማደርገው ነገር ነው ይላል። ግን ይሄ ነገር smart እንደሆነና እናቱ ከሱ እንዳትርቅ አሁንም ከጎኑ እንድትቆይ እያደረገበት ያለ መንገድ እንደሆነ አሳያችኋለሁ ማለት ነው። ፓሪስ ያልጨረሰው ቢዝነስ አለው ከእናቱ ጋር። አሁንም 2027 ላይ ነው የሚፈታው ከ2 ዓመታት በኋላ። እና እናቱ ምን አድርገው ነው ይህን ያህል ለመበቀል የደረሰው? ለምንስ እናቱን አልተበቀለም? የፈለገ ነገር ብታደርጉ እናቱን ለመበቀል ለምን እህቱን መግደል አስፈለገው? So እዚህ interview ላይ የእናቱን ጉዳይ ማስገባት አልፈለጉም። ሌሎች documentary ዎች ላይ ነው ያገኘሁት ይህን መረጃ ማለት ነው። እናቱ she was drug addict ነበረች። እንዲህ weed፣ cocaine ምናምን የሚያጨሱ ሴቶች አሉ መንገድ ላይ፣ እንደዛ አይነት ሴት ነበረች። እና በልጅነቱ የተለያዩ ወንዶችን፣ ያላባት ነበር ያደገው፣ እና የተለያዩ ወንዶችን ቤት እያመጣች ሴክስ ታደርግ ነበር፣ ምንትል ነበር እና የማይሆኑ ነገሮችን፣ drug ኦችን እያየ፣ እንደዚህ አይነት sexual ነገሮችን እያየ ነው ያደገው። ከዚህም ብሶ በጣም abusive የሆኑ pornographic content ኦችን እያየ ማደጉ አእምሮ ተበክሎ እንዲያደግ አድርጎታል ማለት ነው ከልጅነቱ። ይህንን ማድረጉን ይጠላ ነበረ። እናቱ ልጆቹን mistreat ማድረጓ፣ እናቱ ልጆቹን በስነስርዓት አለማሳደጓና ተገቢ ያልሆነ lifestyle ን ለሱ መስጠቷን ይጠላው ነበርና በ13 ዓመቱ ለዚህ ድርጊቷ በቀልን ለመፈጸም ተነሳሳ። በልጅነቱ በቀልን መፈጸም ብቻ ሳይሆን የተጠና በቀልን፣ ለወራት ለዓመታት የታሰበበት፣ ሲያስብበት ሲያጠነጥነው የቆየን በቀልን ጊዜና ወቅትን ጠብቆ ፈጸመው። In fact ሳይኮሎጂስቶች እንደሚሉት ይህንን በቀሉን 13 ዓመት እያለ የፈጸመው ከ18 ዓመት በላይ እያለ ቢፈጽመው ኖሮ የእድሜ ልክ ጽኑ እስራት ነበር የሚፈረድበት። So ይህንን በ13 ዓመቱ ያደረገበት ምክንያት ራሱ አለው ማለት ነው። Okay, let's say, okay፣ ለምን እናቱን አልተበቀላት? እህቱ ምን አደረገች? የ6 ዓመት ህጻን ልጅ ነች፣ ምንም አታውቅም። Well, ፓሪስ የሚለው ነገር አለ። ሌላ interview ላይ ምን አለ? እናቴን ከገደልኳት just ትሞታለች፣ so አትጎዳም። ምንድነው ማድረግ የፈለግኩት? በማይሆን መልኩ ያሳደገቻቸውን ልጆቿን እንድታጣ፣ አንደኛውን ገድዬ አንደኛውን እስር ቤት ከትቼ እንድታጣና ብቸኛ እንድትሆን፣ የማይሆን አስተዳደግን እንዳትፈጽም ላስተምራት ልቀጣት ፈልጌ ነው ይህን ያደረግኩት ይላል። በ13 ዓመቱ ነው ይህንን እንግዲህ ያሰበው። Can you imagine? So በዚህ መልኩ ነው ያደገው እና እንዳልኳችሁ psychopath ነው። ይሄ psychopath ነቱም ዝም ብሎ አይደለም የመጣው። Deep down ላይ dig አድርጌ ታሪካቸውን ለማየት ስሞክር የሆነ article ላይ ያየሁት ምንድን ነው፣ እናቱ psychopath፣ እናቱም እንደሱ psychopath ነች። እሱ ብቻ አይደለም፣ አያቱ፣ የእናቱ እናት፣ እሷም psychopath ነች። ቤተሰባቸው እንዳለ psychopath ነው። የእናቱ እናት አያቱ ባሏን ማለትም ወንድ አያቱን ገድላ እስር ቤት ገብታ ነበረ ማለት ነው ለአመታት። So like ታሪካቸው እንዳለ የሚመዘዝ ነገር አለው፣ የተያያዘ የማይላቀቅ የ psychopath የ crime ታሪክ አለ ቤተሰባቸው ውስጥ ማለት ነው። So እናቱም psychopath እንደሆነች የምታዩ አሁንም ሌላ ስህተትን ትፈጽማለች ማለት ነው። እያየን እዚህ ላይ ራሱ ለምን ታደርጋለች? ሌላ ልጅን ወለደች። Okay, it's good፣ መውለዷ ጥሩ ነው። ከወለደች በኋላ ለፓሪስ አሳወቀች። እስር ቤት እያለ ለፓሪስ መውለዷን ነገረችው። ይሄ ብቻ አይደለም፣ በደብዳቤና በስልክ እንዲገናኙ ታደርጋቸዋለች። ይሄ ልጅ እንግዲህ እቺን ሴት ልጅ በማሳጣት መቅጣት የሚፈልግ ሰው፣ so ያንንም አድርጎ እስር ቤት እድሜውን ሙሉ ማቅቋል። አሁንም ግን ልጅ እንደወለደችና ወንድም እንዳለው ነግራው ትላንትና ያልጨረሰውን ቢዝነስ ድጋሚ እንዲቀጥለው ትነግሯለች። ይሄ አዲስ የተወለደው ምንም የማያውቀውንም ልጅ ድጋሚ ህይወቱን አደጋ ውስጥ ከቷለች ማለት ነው። Imagine ይሄ ልጅ he's genius, he's smart። በ13 ዓመቱ የተጠናን ወንጀልን የፈጸመ ሰው ነው። አሁን ደግሞ አድጓል፣ በስሏል፣ ቴክኖሎጂ ተራቋል፣ ብዙ ነገሮችን አንብቧል። He's smart። ሲወጣ ምን ያህል የተጠናና ማንም ሊደርስበት የማይችል ወንጀል መፈጸም እንደሚችል አስቡት። So ድጋሚ የሌላን ልጅ ህይወት አደጋ ውስጥ ከተተች ማለት ነው። ይህን ስታዩ ምን እንድጠይቁ ያደርጋችኋል? እቺ ሴት ይህንን ነገር ትፈልጓለች? ይህን ድራማ፣ ይህን complicated የሆነ ታሪክ፣ ሳይኮ ነች እንዳልኳችሁ፣ እሷም psychopath ነች እናቱ፣ ትፈልጓለች? Because ማንም እናት ቢሆን ይህንን አያደርግ። ይህን የዚህ ልጅ ደህንነት ለመጠበቅ ሲባል ነገ አንድ ነገር እንዳያደርገው ወንድሙ ህይወቱን save ታደርግለታለች። ሌላ ሀገር ሄዳ መኖር ትጀምራለች ምናምን፣ እንደዚህ አይነት ነገሮችን ማድረግ ትችል ነበር። ግን still አሁንም እዛ ታሪክ ውስጥ መልሳ ትከቷለች። ወንድም እንዳለው ትነግሯለች ማለት ነው። እሱ ብቻ አይደለም crazy፣ እሷም crazy ነች ማለት ነው። ፓሪስ ከ2 ዓመታት በኋላ ይፈታል። 2027 ላይ ነው የሚፈታው። ይህን ቪዲዮ የወደዳችሁ ሰዎችም follow፣ like፣ copy link በማድረግ ብዙዎች ጋር እንዲደርስ አድርጉት። Peace out።